እንግዲህ ዛሬ ሊንዳና ሀይሚ የሰሩት prank እጅግ በጣም አስተማሪ ነው። ምክንያቱም በጣም ብዙ ሰዎች ብዙ ሰዎች ብዙ ብዙ ብዬ ለያዛቸውና ህይወታቸውን አደጋ ላይ የሚጥሉት በክለብ በምናምን ስለሆነ ማለት ነው። የሰው ልጅ ስለጨፈረ ክለብ ስለተገኘ አራዳነት ተብሎ የሚያዝ በጣም ብዙ አሉና ከኔ ከራሴ ጀምሮ ልንገራችሁ ማለት የሆነ ሰው የራቃችሁት የለም በእንደዚህ አይነት ምክንያት ማለት አራዳ ነኝ ብለው እንደዚህ አይነት ቦታ እንሂድ፣ እዚህ ቦታ ላይ እንገኝ ሲሏችሁ አይ ስትሏቸው አንቺ ፋራ ነሽ የሚሏችሁ ብዙ ሰዎች አሉና በዚህ በዚህ ምክንያት ይቅርታ አድርጉልኝና ሁለት ሶስት ልጆች ጋር ተራርቄ አውቃለሁ። እየወደድኳቸው ግን ከእናንተ ጋር ማይሄድ ሰው የለም፣ ከኔ ጋር ማይሄዱ ሲሆን እተዋቸዋለሁ ማለት ነው። ሳትጣሉ፣ ሳትጨቃጨቁ፣ መጥፎ ቃል ሳትወራወሩ just እናንተ ጋር ማይሆንን ሰው መራቅ አለባችሁ። ምክንያቱም ከእናንተ ጋር ካልሄደ አልሄደም ነው። ከአህያ ጋር የዋለች ጊደር ፈስ ተምረዋለች የሚባለው ለምን መሰላችሁ? አባቴ ምን ይለኛል መሰላችሁ? ማርያምን ከልቤ ነው ሲመክረኝ ማለት ነው። ልጄ ጓደኛ ምረጭ ይላል። እንደውም ምን ይባላል? ከምን ዛፍ ነው የሚባለው? ዛፍ የተጠጋ ምናምን ጥላ ነው ብቻ የሆነ አባባል አለ። ያው አባባሎች አሁን ላይ እየጠፉኝ ነው እንጂ ጓደኛ እንደያዛችሁት ነው የሚሆነው። ማለት መካሪ ጓደኛ ስትይዙ ጥፋት ስታጠፉ ለምን አጠፋሽ ብላ እንደ እህት የምትቆጣችሁ ጓደኛ ስትኖራችሁ፣ ገንዘባችሁን ስታባክኑ ገንዘብ ለምን ታባክኛለሽ ብላ የምትቆጣችሁ ጓደኛ ስትይዙ፣ ያልሆነ ቦታ ላይ ስትገኙ ለምን እዚህ ቦታ ላይ ተገኘሽ ብላ እንደ እህት እንደ እናት የምትቆጣችሁ ጓደኛ ስትይዙ ጥሩ ላይ ነው የምትሆኑት። ግን እውነት እውነቱን እናውራ ከተባለ የሆነ እንዴት ነው በጣም መጥፎ ነገር ማስተማር የሚፈልጉ ሰዎች አሉ። እነዛ ሰዎች ጋር ከሆናችሁ በእርግጠኝነት እነዛን ሰዎች ሳይሆን የምትለውጧቸው እናንተን ወደ እነሱ የምትሄዱት። የሆነ power አላቸው እናንተን ወደ እነሱ የመውሰድ። አንዳንዴ ምን ይባላል፣ አሳ አጥማጅ አሳ ሊያጠምድ ገብቶ በዛው ይቀራል ይባላል አይደል? ባህር ውስጥ። ለዛ ነው ጎበዝ ከሆናችሁና ጠንካራ ከሆናችሁ እነዛን የመለወጥ power ካላችሁ ግቡበት። እነዛን ሰዎች ወደ እናንተ ለማምጣት ማለት ወደ ጥሩነት ማለት ነው። ግን እናንተ power አቅም ከሌላችሁ ግን ቶሎ ተስፋ የምትቆርጡ ሰዎች ከሆናችሁ እንዳትሞክሩት። ምክንያቱም እነሱ ይዘዋችሁ ስለሚሄዱ ማለት ነው። ገባችሁ? የሰው ልጅ መለወጥ ሲፈልግ by the way ራሱን መለወጥ ይችላል። ነገር ግን አውቆ ነው መለወጥ ካልፈለጉ ራሳቸውን የሆነ ልክ እንዳላዋቂ ወይ ደግሞ እንደማይችል ሰው እየሆኑ ወይ ደግሞ እንዳልገባቸው እየሆኑ እናንተን እያደከሟችሁ ተስፋ እያስቆረጣችሁ እናንተን ሊስቧችሁ ይችላሉ ማለት ነው። ስለዚህ ጥንቃቄ አድርጉ። ከአካባቢያችሁ ከዙሪያችሁ ያለ ጓደኛ ማን ነው? ምንድን ነው? የት ነው የሚውሉት? የት ነው ምናምን የሚለው ነገር check ማድረግ አለባችሁ። እናንተ ከእንደዛ አይነት ጓደኞች ጋር ከሆናችሁ በቃ አንድ ቀን እኔ እጠጣለሁ አንቺ አብረሽን ቁጭ በይ just በቃ ምናምን ብለው ሊወስዷችሁ ይችላሉ። ከዛ ቁጭ ብላችሁ ደግሞ በቃ አንድ ቅምሽን አንቺ ትባይ ትችላለች። ከዛ ነገም ነገም እንደዛ ከዛ ይለመድና አንቺም ትገቢያለሽ፣ ሌላ ጓደኛም ትስቢያለሽ ማለት ነው። እና ብሩኬ የተቆጣበት መንገድ ደግሞ thank you bro ማለት በቃ እንደ ባልም እንደ ወንድምነትም ጥሩ እንትን ነው ያደረገው። ሀይሚን የተቆጣት አቆጣጥ ካለባበሷ ጀምሮ ሲናገራት ነበርና እንድን ነው እንዴት ነው ምናምን ሲል እንደዚህ እኮ ለብሳለሁ ስትለው አይ ይህ የሆነ የምትለብሻቸው ነገሮች ነበሩ ምናምን አሰባችሁት አይደል? የሆነ እሷ መጥፎ ቦታ ላይ እንድትገኝበት አይፈልግም። እውነቴን ነው ምላችሁ ከልቡ የሚያፈቅራችሁና የሚወዳችሁ ወንድ ልክ ብሩኬ እንዳደረገው ነው የሚያደርገው። እንዴት መሰላችሁ? አንዳንዴ ማርያምን ነው ምላችሁ የሆነ ስለ ፍቅረኛችሁ ምናምን የሆነ አንዳንድ ሰዎች ስትነግሯቸው የሆነ እንደዚህ አይነት ቦታ ሄዳችሁ ታውቃላችሁ፣ እንደዚህ ብላችሁ ታውቃላችሁ ማለት እንደዚህ የማይወስድሽ ከሆነ አይወድሽም ይሏችኋል። የማይወድሽማ የሚወስድሽ ነው። ይቅርታ አድርጉልኝ ይህንን ስላችሁ የሆነ ክለብ ይዟችሁ የሚሄድ ሰው ምናምን normal ነው ብዬ አላስብም። ማለት የሆነ ይደብራል፣ big shame በቃ ያስጠላል። ሙስሊምም ከሆነ ወደ መስጊድ ወደ ቁርአን ምናምን ቢወስድሽ፣ ኦርቶዶክስም ከሆነ ደግሞ ወደ ቤተክርስቲያን ብቻ ወደ ጸሎት በተቻለ መጠን ደግሞ እንደዚህ አይነት ቦታ ላይ ሳይሆን የተሻለ ሌላ ቦታዎች አሉ አይደለ? መናፈሻ ቦታ ምናምን ምናምን ደስ የሚሉ ቦታዎች አሉ፣ ቁጭ ብላችሁ ልትወያዩ የምትችሉት። ጭፈራ ቤት ወይ ደግሞ እንደዚህ እንትኖች ላይ መገኘት ማለት እኮ እብደት፣ ስካር፣ አይምሮ መቀየር፣ አይምሯችሁ መቀየር ወደ እብደት ማለት ነው። ከዛ እብዳችሁ ምን ልታደርጉ እንደምትችሉ አስቡት። እሱ ወንድ ልጅ ነው፣ ምንም ነገር ሊፈልግ ይችላል። ያን ነገር እንደውም ያኔ ሊያገኝ ይችላል። ይቅርታ ለቃሉ። ከዛ በኋላ አላቅሽም የት ታውቂኛለሽ ልትባይ ትችላለሽ። እና ቆፍጠን በሉ፣ ቆራጥ ሁኑ። እንደዚህ አይነት ቦታ ላይ የሴት ጓደኛም ትሁን እህትሽ ትሁን የእናቴ ልጅ ትሁን የእናቴ ልጅ ትሁን እንሂድ ካለች እንደዚህ አይነት ቦታ ላይ አልሄድም። ከቻልኩ እሷ እንዳትሄድ አደርጋለሁ። ካልቻልኩ ግን ራሷን እዛው ራሷ እንደፈለገች ታደርግ። ማለት ማንም ሰው በገዛ አካሉ ራሱ ነው የሚፈቅደው፣ ከአይምሮ ራሱ የፈለገውን የማድረግ አቅም ስላለው ማለት ነው። ግን እሷን መመለስ ከቻላችሁ አልኳችሁ አቅም ካላችሁ ግቡ ያን ሰው ለመመለስ። ከዛ ውጭ ግን እንዳትሞክሩት።
እና ብሩኬ ጥሩ ነው ያደረገው። ማለት እንደዚህ አይነት ነገር ልታስተምሪያት ከሆነ እኔ አይደል ያስተዋወቅኩሽ፣ እንደዚህ አይነት ነገር ልታስተምሪያት አልፈልግም ብሎ ነው ሊዳን ራሱ የተቆጣት። ነገር ግን ትናንትም ያው እንግዲህ ብሩኬ ሀይሚን በደንብ በከባዱ prank ስላደረጋት ዛሬ እንግዲህ ያው ሀይሚ ሳተኛ አታድርም ብለን አስበን ነበር። እሱንም ደግሞ አድርገዋለች፣ አጨልለዋለች ብሩኬን በደንብ ማለት ነው። ነገር ግን ያው ብሩኬ በጣም እንደዚህ ውይ ግን እንትን አለኝ ታውቃላችሁ፣ ማርያምን ሀይሚ እንደዚህ ጭብጥ አድርጎ ሲይዛት ምናምን አመመኝ፣ የሆነ የሚያማት ምናምን መሰለኝ እንደዚህ እንትን ሲላት ራሱ ውይ እያልኩኝ ነበርና big respect ወንድሜ፣ በጣም ጥሩ ነው ያደረግከው። እንደዚህ normal ምናምን ብለህ ዝም ብትላት ኑሮ በቃ ፍቅር የሚባል የለም ብዬ እንትን ነበርና በቃ ፏ ነው። በዚሁ አጋጣሚ እንደው ፍቅር ብዬ ሳወራ ምን ትዝ አለኝ፣ በየ comment ኡ ግን መቼ ነው ብሩኬ ፍቅሩ የሚገልጽላት ምናምን የሚል ያለውና ኧረ ቤተሰብ ምንድን ነው እንደዚህ? አሁን ብሩኬን እያያችሁት ነው አይደል? ስለ ብሩኬ እንደዚህ ጸይም ነው ረዥም ነው ምናምን ምናምን ብዬ ማውራት አለብኝ? ሀይሚን እያያችኋል ነው። ሀይሚ እንደዚህ ቀይ ነች እንደዚህ ነች ብዬ ማውራት አለብኝ? በቃ የሆነ ነገር አንዳንዴ በተፈጥሮ እኮ ጥቁሩን የሆነ ነገር ጥቁር፣ ነጭ የሆነ ነገር ነጭ እንደሆነ እያወቃችሁ ራሱ መጠየቅ የምትችሉ አይነት ሰዎች ናችሁ ብዬ ሁላ አሰብኩኝ። ወተት ነጭ ነው አይደል? ነጭ ነው፣ ነጭ ነው እንዲህ ብላችሁ ልጠይቁኝ ነው። ነጭ ነው ምንድን ነው ምንድን ነው ጥቁር ነው ቢላችሁ እንትን ልጠይቁ። በቃ በተፈጥሮ ጥቁር የሆነ ነገር ጥቁር ነው፣ ነጭ የሆነ ነገር ነጭ ነው። መጠየቅ አያስፈልግም። ያን ነገር አምጥታችሁ ለመረጃ ለማስረጃ ብሎ ማሳየት ደግሞ ግድ አይደለም። በተፈጥሮ የታወቀ ስለሆነ ማንም ሰው ቢጠየቅ ሊመልሰው የሚችለው ነገር። ሀይሚና ብሩኬ በእንደዚህ አይነት ነገሮች እያየናቸው፣ በተግባር በሚያደርጓቸው በእያንዳንድ በጥቃቅን ነገሮች እያየናቸው መቼ ነው የፍቅር ጥያቄ? በቃ በ private ስለ ፍቅር፣ ስለ መሳሳም፣ ስለምን ነገር አውርተው ጨርሰዋል። ነገር ግን public ላይ ማምጣት የለባቸውም። ገባችሁ? እስከ ለተዘላለም ልበላችሁ በቃ እንደዚህ አይነት ነገር ባያመጡ ደስ ይለኛል። የሆነ በቃ ሰርግም ቀለበትም ተተደረገ በቃ ያን ፕሮግራም እንደዛ እንዳደረጉ አምጥተው ያሳዩንና ልክ ቪዲዮ ሲሰሩ ግን ልክ አሁን እንዳሉት ብቻ እንዲቀጥሉ እንፈልገው። ፍቅሬ ማሬ እየተባባሉ የመሳሳ ምናምናምን ልክ ስላልሆነ፣ ልክ ነው ብዬ ስለማላስብ፣ ልክ ስላልሆነ፣ በጣም ብዙ ሰዎች በዛ ጥግ ሂደው ምን እየሆኑ እንደሆኑ ስለምናውቅ፣ እውነተኛ ፍቅር ሲጀመር ወሬ አያስፈልገውም እኮ፣ ተግባር ነው። ፍቅር ተግባር ነው። ፍቅር ሁነን የምናሳየው ነገር ነው። አውርተን አይደለም፣ በተግባር የምናሳየው ነገር ነው። So በቃ please በቃ እንደዚህ አይነት ነገር አትጻፉ። በቃ comment ላይ መቼ ነው ብሩኬ ቀለበት የሚያደርግ፣ መቼ ነው እንደዚህ እንደዚህ እንደዚህ። በቃ ሀይሚ is ምንድን ነው የብሩኬ ምንድን ነው ሚስት? ወይኔ ወይኔ ጠፋችኝ። ሚስት ምንድናት በእንግሊዘኛ? በቃ በአጠቃላይ married ብሩኬ ሀይሚ married። Husband ወንድ ነው። ብሩኬ ባሏ ነው። Husband። ሚስት ምንድን ነች? Wife, yes. ሀይሚ is for ብሩኬ wife፣ ብሩኬ is for ሀይሚ husband። Okay, ሀይሚ and ብሩኬ wedding ልልልል ያኔ ሰርግ አይወ እሺ፣ እንደዛ ነው። እና የዛሬው prank እንግዲህ እንዳያችሁት ብሩኬን በደንብ አጨለዋል። ሀይሚዬ ደግ አደረግሽ የኔ ቆንጆ። ያው እንግዲህ ከጎንሽ ነው መሆኑ ብዬ ነበር። ምንም ማድረግ አይቻልም። ብቻ በአንድም ስላለቀ prank ኡም ደስ ብሎኛል። እንደውም እቺ ልጅ ባልሄደችበት ብዬ ነበር። ማለት ታውቃላችሁ ሀይሚ ከበድ ያለ ነገር ነው ይዛ የምትመጣውና እንደው ሰግቼም ነበር ማለት የሚያድር prank እንዳታመጣ ብዬና ብቻ ደስ የሚል ነገር ነው። ወጣቶች ተማሩበት። ለማንም አይጠቅም ክለብ። በገዛ ገንዘባችሁ የምትጠቀሟቸው ነገሮች በሽታ ናቸው። ለጤንነት ጥሩ አይደለም። በሰዓቱ ብዙ ሰዎችን ታስቀይማላችሁ። እናንተ ህይወታችሁ አደጋ ላይ ነው። ብዙ ነገሮች አሉና ይህ ነገር ልክ ነው ብዬ አላስብም። እናም ደግሞ ይህንን ማሳብ ስላመጣሽ ቅመሜ ቅምጥሌ love you so much፣ እወድሻለሁ፣ አመሰግናለሁ። ብሩኬም ደግሞ ወንድሜ thank you እንደዚህ ቁጥጥ ቁንጥጥ ስላደረግካት ማለት ነው። ግን የሆነ እንትን ይላል፣ ይከብዳል። የሆነ የወንድ እጅ ነው ምናምን እንደዚህ ሲጨምቃት ብቻ ግን ሊዱም እንኳንም ተባበርሻት የኔ ቆንጆ፣ ሁለታችሁም ጎበዞች። ብቻ በአጠቃላይ እንደ ወንድም እንደ ባለም ቆጣ ቆጣ ማለት ነው። ብሩኬም ወድጄዋለሁ። ሀይሚዬ ማምጣትሽ ደስ ብሎኛል። እና ቤተሰብ እንኳን ደስ አላችሁ። ሀይሚን prank አድርጋለች። ሀይሚን prank ኡን ቶሎ ጨርሳለች። ያው ደንግጠን ነበር ማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በድጋሚ በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። መልካም አዳር ይሁንላችሁ። Bye.